ፋኖ በስርዓት መቀያየር የማይሸረሸር የነጻነት አርማ ነው። ፋኖነት ዛሬ የተፈጠረ ሳይሆን አባቶች ኢትዮጵያን እንደ ሀገር አሁን ባለችበት ደረጃ ጸንታ እንድትቆይ ያደረገ የጋራ የጀግንነት መጠሪያ የወል ስም እንደሆነ የምስራቅ ጎጃም ዞን ገልጿል። ፋኖ ማለት ማንነት ነው ያለው ዞኑ በዘመናት መለዋወጥ የማይደበዝዝ፣ በስርዓት መቀያየር የማይሸረሸር የነጻነት አርማ እንደሆነ ነው የጠቀሰው። ፋኖ ሀገር ተወረረች በተባለ ጊዜ ሁሉ መደበኛ ስራውን ወደ ጎን በመተው እምቢ ለሀገሬ ብሎ ሕይወቱን የሚገብር፣ በሰላም ጊዜ አራሽ፣ በጭንቅ ጊዜ ተኳሽ እንደሆነ ያስረዱት የምስራቅ ጎጃም ዞን ዋና አስተዳዳሪ አብርሃም አያሌው፣ ይህ የእምቢ ለባርነት የትግል አርማ የሆነው ፋኖ ኢትዮጵያ እናት ሀገር ጥሪ ባስተላለፈችበት ወቅት ጥሪውን ተቀብሎ ከሌሎች ህዝባዊ ሰራዊት ጋር በመቀናጀት ሕይወቱን መስዋዕት እስከማድረግ በደረሰ ቁርጠኝነት ሀገር ለማዳን ተሟል ብለዋል። የምስራቅ ጎጃም ዞን አስተዳደር ፋኖን መሳሪያ ለማስወረድና እንዳይደራጅ እቅድ እንዳለው ተደርጎ በማህበራዊ ሚዲያ የተሰራጨው መረጃ ስህተት መሆኑን አስተዳዳሪው አስረድተዋል። ሰሞኑን በሞጣ ከተማ የተከሰተውን ችግር ከዞኑ ውጭ ለቅድመ ጉባኤ ለመሳተፍ በሄዱበት ወቅት እንደነበር ያስታወሱት አስተዳዳሪው በደረሰው ጥፋት ማዘናቸውን አስረድተዋል። አስተዳዳሪው አቶ አብርሃም ሞጣና አካባቢው ላይ የተከሰተውን ግጭትና የግጭቱን ምክንያት ከስር መሰረቱ በመመርመር የምስራቅ ጎጃም ዞን አስተዳደር አጥፊዎችን በሕግ አግባብ የሚያጣራና ለሕግ የሚያቀርብ እንደሆነ መግለጻቸውን የአማራ ብልጽግና ጽሕፈት ቤት በማህበራዊ ትስስር ገጹ ዘግቧል።